ቤተሰብ እንግዲህ ሁላችንም ያናደደንና ያበሳጨን ብሩኬ የሰራው ቪዲዮ በጣም ተናደናል እና አብዛኛዎቻችሁ ደግሞ የሀይሚዬ አድናቂዎች፣ ወዳጆች፣ ደጋፊዎች ታውቃላችሁ። ብዙዎቻችሁ ቡራዬን እንኳን ያደነቃችሁት፣ ቡራዬን የወደዳችሁት እውነት ለመናገር እኔም ጨምሮ ማለት ነው እና ለሀይሚ በሚያደርገው እንክብካቤ፣ ለሀይሚ በሚሰጠው ፍቅር ነበር። ነገር ግን ይሄን 2 ቀን እንኳን ሀይሚ አይደለም እኛ ራሱ የማናውቀው ብሩኬ ሆኖብናል። ሀይሚዬ በዚህ ልክ ለምንድን ነው የተናደደችው? እውነት ብሩኬ በእሷ ላይ ሌላ ፍቅረኛ ስላለው ነው ወይስ ስለ በፊቱ ህይወቱ ስላልተናገረ ነው? ለምንድን ነው በዚህ ልክ ልትናደድ የቻለችው? ሰላም ውድና የተከበራችሁ የኔ እንቁና የኔ ውድ የሆናችሁ ቤተሰቦቼ እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe አድርጋችሁ እንድትቀላቀሉ በትህትና እጠይቃችኋለሁ። የጨረቃዎች family ማለት ነው። እና ውዶችዬ ይሄ ሰሞን ደስ የሚል ነገር አይደለም። እንግዲህ በጨረቃ family ዎች ላይ ያለው ብሩኬ በጣም በመስመር እየሳተ ነው። ብሩኬ በጣም እንግዲህ ሁላችንም እያየ ነው። ሀይሚዬ በጣም እያናደዳት ነው። ሀይሚዬ ብትናገር እውነት አላት። የምር ብሩኬ ይሄንን አድርጎት ከሆነ፣ የምር ብሩክ እንደዚህ ሌላ ፍቅረኛ እያለው እንግዲህ ከአንቺ በፊት የነበረች ሴት ነች። ከእሷ ጋር ብዙ ነገር አሳልፌያለሁ። እሷ ማለት ለእኔ ህይወቴ ናት። Oh my God ረበል ወይኔ እናቴ ህይወቴ ናት። ይሄን ነገር ቡራ ሲናገር ሰምታችሁ ታውቃላችሁ አይደለ? ሀይሚ ለአንተ ምንድን ነች ሲባል ሀይሚ ማለት ለእኔ ህይወቴ ነች ብሏል። ኦ እንዴት ነው የሚከብደው! ለእሷ ህይወቴ ነሽ ባለበት አንደበቱ ደግሞ ሌላ ሴት ከአንቺ በፊት የነበረችኝ፣ ከአንቺ በፊት ብዙ ፍቅር፣ ብዙ life፣ እሷ ማለት ለእኔ life ነች። ከእሷ ጋር ብዙ ነገር አሳልፌያለሁ፣ ብዙ ወጣ ወረዶችን፣ ብዙ ፍቅርን አሳልፌያለሁ። አንቺ ከእሷ ኋላ የመጣሽ ነሽ። እሷን አጥቻት መኖር አልችልም። ጭራሽ ልንጋባ ነው ብሏል። ሀይሚዬ ታዲያ ለምንድን ነው የተናደደችው ልትሉ ትችላላችሁ። ሴት ልጅ እኮ ናት ውዶችዬ፣ ሴት ልጅ እኮ ናት። ህይወቴ ነው፣ ከሱ ጋር ብዙ እሄዳለሁ፣ ዘልቄ እሄዳለሁ። ብዙ ያሰበች ያቀደች ሴት ከአንቺ በፊት የነበረችኝ ፍቅረኛ ነበረች። ስለዚህ ከዚህ በኋላ በእኛ ህይወት ጣልቃ አትግቢ፣ እኔ የራሴ የሆነ ህይወት አለኝ ብሎ በጣም የምትወደው የምትኮራበት ለእኔ ከቤተሰቦቼ በታች እሱ ለእኔ ማለት አሁን ላይ እሷ የወንድሞ በዚህ ሰዓት ከጎኗ የሆነ ያለው ብሩኬ ብቻ ነው ብላለች አይደል እንዴ? ወንድሞቿ እንኳን አሁን በቃ ለብሩኬ ትተዋታል፣ ሀይሚም ማለት ነው። እና አሁን በዚህ ሰዓት ላይ በቃ ከጎን ያለ ጊዜ የማይቀይርልኝ ጊዜ የማይለውጥብኝ ብሩኬ ብቻ ነው ብላ በየሄደችበት አንደበቷን ከፍታ የምታወራ ስለ እሱ መልካምነት፣ ስለ እሱ ደግነት፣ ለእሷ ያለው ፍቅር፣ ለእሷ ያለው እንክብካቤ እኛም በአይናችን ያየን ነው፣ ማውራት አይጠበቅብንም አይደለ? ግን ባንዴ ተቀይሮ ባንዴ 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 ማለት ነው ልውጥውጥ ብሎ እኔ ከአንቺ በፊት የነበረኝ ህይወት አለኝ ሲላት ሀይሚ ቆይ እልልልል ብላ አጨብጭባ መቀበል ነበረባት። ለምንድነው በዚህ ልክ የምትናድደው የምትሉ ልጆች አላችሁ። ስለዚህ ብትናደድ ሀይሚ ልክ ነች። በምትወደው አይታችኋታል። ሀይሚ እኔ ሀይሚ ብዙ ቪዲዮ ስትሰራ አይቻለሁ። የምሬን ነው የምላችሁ፣ እግዚአብሔርን አልዋሻችሁ ማለት ነው። ሀይሚ እንደተና ይዋት እስኪ ደምስ ቪዲዮን እስኪ በደንብ ልብ ብላችሁ ተመልከቱት ማለት ነው። ደም ስሯ ሁሉ እኮ ግትርትር እያለ ነው እያወራች የነበረው ሀይሚ ማለት ነው። በጣም ከልብ ምን ልበላችሁ የሆነ በጣም የተናደደ የተቃጠለ ሰው አታውቁም? እና እንደዛ ነበር። ግን በቃ የሆነ ምን ልበላችሁ ለምትናገራቸው ቃላቶች ሁሉ በጣም እየተጠነቀቀች ነበር። ብሩኬ ነበር እንደውም ያው prank ነው ይቅርታ ጠይቃታለሁ በሚል እንደፈለገ ሲናገር የነበረው ማለት ነው። እሱ ይበልጥ ይቅርታ ጠይቃታለሁ፣ ከትላንት ወዲያ አስቀይሜያታለሁ፣ ለእሷ የማይገባትን ቃላቶች ተናግሬያለሁ ብሎ ትላንትስ ምንድን ነው ያደረገው? ያው ነው ዞሮ ዞሮ እሷን ያሳመማት። ስለዚህ እቺ ልጅ ብትናደድ ይፈረድባታል። እሷ የራሷን ህይወት አንድም የደበቀችው ነገር የለም። ከሱ የተሸሸገ ነገር ምንም የላትም። ስለዚህ እሷ ሁሉ ነገሯን ገበናዋን ለሱ ግልጽ አድርጋ እሱ ከስተጀርባ ሌላ ህይወት፣ በዛ ላይ ደግሞ እኔ class በሚሄድበት ሰዓት ብቻ ነው የምንለያየው። ነገር ግን ከዛ በተረፈ እኔ እና እሱ የምናሳልፈው አንድ ላይ ነን። በዛ ሰዓት እንግዲህ በዛች ደቂቃ እኔ class በሚሄድበት ሰዓት ከሌላ ሴት ጋር ብሩኬ ይገናኛል ምናምን።
አይታችኋል አይደል እንዴ? ሸንጧን ወገቧን ይዛ ነበር እኮ ለብሯ ስትከራከር ነበር። ስለዚህ እንዴት አትናደድም? እንዴት አትቃጠልም? እና ለማንኛውም ውድ ቤተሰቦቼ ቶሎ ያበቃል ብዬ ተስፋ አደርጋለሁ። ምክንያቱም ሀይሚዬ በጣም እየተጎዳች ነው። ሀይሚዬ በዚህ ልክ ስትጎዳ ማናችንም ማየት አንፈልግም። እኔ በእውነቴ ነው ማየት አልፈልግም። ምክንያቱም እኔ ምን ልበላችሁ፣ ወይኔ ቡራ ግን ማለት ነው prank መሆኑ በጀክ። ባለፈው እሷ መጀመሪያ አንተን prank ባታደርግክ፣ እኔ እውነቴን ነው፣ እሷ መጀመሪያ አንተን prank ባታደርግክ፣ አንተ አሁን ሁለተኛ እኔ ምንም ባደርግ እንዳትቀየሙኝ ብለህ prank ባታደርግ እኔ ራሴ የምናገረውን አላውቅም ማለት ነው። እና ለማንኛውም እንረጋጋ ቤተሰቦችዬ፣ እንረጋጋ። ዛሬ እንግዲህ የሆነ ነገር ላይ ይደርሳል ብዬ ተስፋ አደርጋለሁ። ምክንያቱም ሀይሚዬ በዚህ ልክ ስትጎዳ ብሩክ ዝም ብሎ ያህል ብዬ በጣም ነው ዛሬ እንግዲህ ዝም ካለ ልጁ በቃ አምርረዋል ብዬ ነው የምወስደው ማለት ነው። እና በዚህ ሁሉ ነገር ማብቃት አለበት። እናንተ በቃ የሆነ እየሳቃችሁ እየተጫወታችሁ ፍቅር ፍቅር በቃ እየተጫወታችሁ ስትመጡ ነው የሚያምርባችሁ። ይሄ በጣም በእናንተ በጣም ነው የሚያስጠላው። የምሬን ነው ማለት የለመድናቸው በዚህ ልክ ሳይሆኑ ስላልሆነ እያለቃቀሱ ሲመጡ ሀይሚዬና ቡራዬ በጣም ነው የሚያሳዝኑኝ ማለት ነው። እና አብሶ ደግሞ ሀይሚዬ ሴት ስለሆንኩ ብቻ ሳይሆን ማለት ነው ሀይሚዬ በጣም የምታሳዝን ልጅ ነች። ስታለቅስ ደግሞ ማለት ነው በጣም ነው የምታሳዝነው። እስኪ ይዋት የሆነ በቃ ሚዲያ ላይ እንኳን አለማልቀስ የሆነ ዋጥ አድርገው ነው ስሜቷን ማለት ነው። እና ሚዲያ ላይ እንደዚህ ወታ ስታለቅስ አለመታየት አይታችኋት ከሆነ ትናንት ላይ በጣም ዋጥ አድርጓ ስሜቷን ወደ ውስጥ በጣም ይዛው ነበረ ስትታገል የነበረችው እና ስለዚህ ነገሮች መልካም ይሆናሉ ብዬ ተስፋ አደርጋለሁ። ዛሬ ቡራ እዚህ ጋር ያበቃል ብዬ ተስፋ አደርጋለሁ። ምክንያቱም ለሀይሚ የሚጨነቅ ከሆነ ማለት ነው። የምሬ ነው።